በአማራ ክልል ከጎንደር ከተማ ወደ ሌሎች አጎራባች ከተሞች የሚደረጉ የትራንስፖርት እንቅስቃሴዎች ከእሁድ ዕለት ጀምሮ መቆማቸውን ዋዜማ ሰምታለች። ከእሁድ ጀምሮ ይህ ዜና እስከተጠናከረበት ሰዓት ድረስ ከጎንደር ወደ ባህር ዳር እንዲሁም ከባህር ዳር ወደ ደብረ ታቦር የሚወስዱ መንገዶች ለተሽከርካሪ እንቅስቃሴ ዝግ እንደሆኑ የአካባቢው ነዋሪዎች ተናግረዋል። መንገዶቹ የተዘጉት የፋኖ ታጣቂዎች ባስቀመጡት የትራንስፖርት እንቅስቃሴ ክልከላ ምክንያት መሆኑን የገለጹት ነዋሪዎቹ ላለፉት 4 ቀናት ከባህር ዳር ወደ ሁሉም የጎንደር አካባቢዎች የተሽከርካሪዎች እንቅስቃሴ አለመኖሩን ገልጸዋል። ከ10 ቀናት በፊት በሶስቱ የጎጃም ዞኖች ተመሳሳይ ተሽከርካሪዎች እንቅስቃሴ ገደብ እንደነበረ ዋዜማ መዘገቧ ይታወሳል። አንድ ጊዜ ለ4 ወራት የተራዘመውና በአጠቃላይ ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ ገደቡ ለሁለተኛ ጊዜ ሳይራዘም ትላንትና አብቅቷል። ሆኖም መንግስት አስቸኳይ ጊዜ አዋጁ ስለማብቃቱ በይፋ ያለው ነገር የለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን አገራዊ የምክክር ኮሚሽኑ ቤተክርስቲያኗን በምክክሩ ሂደት ተሳትፎ እንድታደርግ ጥሪ ሳያደርግላት የምክክር ተሳትፎና የአጀንዳ ልየታ ማካሄዱ ቅር እንዳሰኛት ዛሬ በቅዱስ ሲኖዶስ በኩል ባወጣችው መግለጫ አስታውቃለች። ሲኖዶሱ በሀገራዊ ምክክር ሂደቱ የቤተክርስቲያኗን መብት እንዲረጋገጥ ከኮሚሽኑ ጋር የሚነጋገር ኮሚቴ መሰየሟን ገልጠዋል። ሲኖዶሱ መንግስት ባዘጋጀው ረቂቅ የሃይማኖት ጉዳዮች አዋጅ ላይ የማሻሻያ ሀሳቦች ማዘጋጀቷን ገልጦ ጉዳዩን የሚመለከተው ኮሚቴ አቋቁሜያለሁ ብላለች። በቤተ ክርስቲያኗና በመንግስት መካከል የስራ ግንኙነት ለመፍጠር ከመንግስት የስራ ኃላፊዎች ጋር የሚመካከር የሊቀ ጳጳሳት ልዑካን መሰየሟን ሲኖዶሱ አስታውቀዋል። በሀገሪቱ በሚካሄዱ ግጭቶች የበርካታ ሰዎች ሕይወት መጥፋትና የንብረት ውድመት መቀጠሉን እንዳሳዘነው ነው የገለጠው ሲኖዶሱ ሁሉም አካላት ግጭቶችን በውይይትና በምክክር እንዲፈቱና ዘላቂ ሰላም እንዲረጋገጥ በመግለጫው ጥሪ አድርገዋል። የኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ።